ወይዘሮ ሜላት ስትነቃ ትንሽ ሀናን ያስደነገጣትና እንዲሁም ደግሞ ያስፈራት ነገር ምን ነበር? ምላሴና እንዲሁም ሀና ባደሩበት እሷ ትንሽ መንቀሳቀስ ጀመረችና እንዲሁም ምላሴ ማለት ጀመረች። በዛን ሰዓት ምላሴ ሳይሰማ ሀና ሰማችና በጣም ደንግጣ ምላሴን ከልክ በላይ እየጮኸች ሀና መጥራት ጀመረች። በዛን በሶስት በሁለት መጥራቷ መሰለኝ ምላሴም ደንግጦ ሲነሳ እናቱ ትንሽ ያኔ ከነበረችበት ሁኔታ እንትን ማለት ጀምራለች። ከዛን ደግሞ እማ ተነሳች እንዴ እያለ እሱም እሷ ላይ ሀናም ደግሞ ጭራሽም እናቴ እያለች እሷ ላይ እንትን ልትሆን ትፈልጋለች። ነገር ግን ደግሞ ከመንቃቷ አንቺ ማነሽ የሚለው ነገር ሀናን በጣም አስደነግጧታል። እንዴ ምን እያለቻት ነበር ቪዲዮ የቆመው። በእርግጥ ያስደነግጣል። ሰላምም እናም እነ ሚላሴ እና አባታቸው ተራ በተራ እቤት እየሄዱ ሀና ደግሞ አልሄድም፣ እናቴንም ማስትቼ የትም አልሄድም፣ የሚን ልብስ መቀየር ነው፣ ልብስም አልቀይርም፣ በቃ እዚህ ነው የሚቀመጠው፣ ተውኝ ብያችኋለሁኝ፣ ተውኝ እያለች ሀና እንዲሁም ደግሞ ባለፈው ወይዘሮ ሜላት በጠየቀቻት ነገር ይህንን እያሰበችና እያሰላሰለች እኔ ነኝ እናቴን እንደዛ ያደረኳት፣ እውነታውን እያወቅኩኝ እንደዛ እያደረግኩኝ እኔ ነው ብላ ጽጸቱን ውስጥ ገብታለች ሀና ማለት ነው። ሀና በእርግጥ በጣም አስተዋይና እንዲሁም ደግሞ ጎበዝ ሴት ናት። ምክንያቱም የዛኔ ምን ብላ ነበር? በእርግጥ ወይዘሮ ሜላት እየጠራቻት እየጠየቀቻት ነበር። ሀና እኔ እኮ ላንቺ ከልጆቼ በላይ ስሜት እንዳለኝ ታውቂያለሽ። በጣም ነው የሚወድሽ። እንደውስ ከአይኔ እንድትርቂ አልፈልግም። ለምን ነው ይሄ ነገር ስትላት፣ ሀናም ደግሞ እውነቶት ነው እንዴ እትዬ፣ እኔም እኮ በጣም ነው የሚወዶት እያለቻት ነበር። አይ አሁን ይህንን ስሜት አንቺም ልታቅብኝ አልፈልግም ነበር፣ ነገር ግን አንድ ነገር ላማክረሽ ነው። ትልቅ ስህተት እንዳልሳሳት በእርግጥ በስሟ ቤት ሊገዛላት ፈልጌ ያለሁኝ በኋላ ደግሞ ምናልባት ትልቅ ስህተት ከተሳሳትኩኝ ብዬ ነው። ሀና አንቺ ማነሽ? አንቺ እንዴት ነሽ? ስትላት ስትጠይቃት ሀና እትዬ እኔ በእርግጥ የእርግብን አይነት ፎቶና መስቀል ነበረኝ ማለት አሁን የት ነው? አሁን የት እንዳለ አላውቅም። በእርግጥ ለእኔም ነበረኝ። እንዲሁምስ አሁን መጀመሪያ ጊዜ እርግብን ሳያት በጣም እየጠላኋት ነበር። አሁን ደግሞ ሳያት እርግብ የምትዋሽ ልጅ አይደለችም፣ አታሳፍሮትም። እንዲሁም ደግሞ ከኔ ይልቅ ልቦትን ያዳምጡ፣ የሚያደርጉትን ነገር ልቦትን አዳምጦ ያድርጉ ስትላት ነበር። በዛን ሰዓት በቃ እንደዛ ከሆነ ብላ ወይዘሮ ሜላት ለእርግብ ቤት ይገዛለሁ ብላ ስትሄድ አቶ መስፍን እንዴ ሜላት ምን እየሆንሽ ነው? ይቺ ሜላት እኮ እንደ ሌላ ጊዜ ሜላት አይደለችም። ምን እየሆንሽ ነው? እስቲ ትንሽ አስቢ፣ ተረጋጊ፣ ቀስ በይ ሲላት አይ በቃ እነሱን በተለይ እሷን ከነ ምላሴና ከነ ሰላም በተለየ አይን እያየሃት ነው እንደዛ ምትለኝ። ቆይ ግን ምላሴም ልጃችን፣ ሰላምም ልጃችን፣ እርግቡም ልጃችን ለነሱ በስማቸው ቤት ስንገዛ ለምን ይህንን ነገር አላልከኝም ነበር እያለች ስትቆጣ፣ በቃ በቃ አንቺ አትቆጪ፣ ግን ደግሞ አንድ ነገር እነግርሻለሁኝ በኋላ በጣም ጸጸት ውስጥ ትገቢያለሽ። ይሄ ነገር አልተረጋገጠም፣ ተይ ብዬሻለሁኝ ተይ እያላት የተወሰነ ከተጋዙ በኋላ አሁንም አስባ መሰለኝ በቃ ቤት መልሰኝ ብላ ተመልሳ ነበር። ሀና አሁን በጣም ያኒ ጸጸት ውስጥ ያስገባት ነገር ምንድን ነው? ይሄ ነው። የዛኔስ እናቴ እኮ እኔን ቁጭ አድርጋ አንቺ ማነሽ ስትለኝ እውነታውን አውቄ ነበር፣ ለምን አልተናገርኩትም ስትል ያው ሀና ለምን እንደዛ ትሆኛለሽ? አንቺ ምን አደረግሽ? እሷ ራሷ ናት እኔ ሲነግራት ብዙ ልጆቿ ሲነግሯት እንዲሁም ደግሞ ባሏ ሲነግራት አልሰማም እያለች ሜላት ራሷ እንጂ አንቺ ምን አደረግሽ እያለቻት ነበር አያቷም። በዛን ሰዓት አይ እኔ እኮ እንዲህ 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 ብያታለሁኝ ብላ የእያንዳንዱን ነገር ለአያቷ መናገር ጀመረች። ብትናገርም ግን አያቷ በቃ አንቺ ያደረግሽው ነገር የለም፣ አሁን ደሞስ ሌላው ተይና ዋናው ነገር እሷ ሰላም ትሆን። ቆይ ግን እንዴት አንድ ፍሬ ልጅ በዚህ ልክ ታደርጋታለች እንዴ? ይህንን ያክልስ ምን ብታደርጋት ነውስ?
እሷ እጅ እየሰጣች በዚህ ያክል የተኘችው ብሎ ቤተሰቡ በሙሉ ቢጨነቅም ግራ ቢገባውም ነገር ግን ደግሞ ብዙዎቻችን ፈርተን ነበር ማለት ነው። ምክንያቱም ሀና ሁላቸውም ሆስፒታል ሲሄዱ በሩን ሳይዘጉት ሄዶ ነበር። ሀናም በጣም በሰዓቱ ደስተኛ ስለነበረች እንዲሁም ወደ አባቷ እየሄደች አባቷን አስፈቅዳ አይ በቃ እስቲ ልሂድ ብላ ወደ ሰላም ቤት ትመጣለች። ይሄ ቦታ ብዙዎቻችን አጠራጥረው ነበር ማለት ነው። ሰላም ቤት እየመጣች ሰላም እያለች ብትጠራም ማንም የሌላት አልቻለም። ማንም ከቤት የለም። ሁሉም በሰዓቱ ተደናብጦ ሆስፒታል ገብተዋል። በዛን ሰዓት ሀና ምናልባት እስቲ መተኝታ class ካሉ ብላ ስትሄድ ያንን ደምና እንዲሁም ደግሞ የተመታችበትን ሽጉጥ አገኘች። እንዴ ምንድነው ይሄ ነገር ብላ ከልክ በላይ እየደነገጠች እንደምንም ብላ ውስጡ ገባችና የተፈጠረውን ወይም ደግሞ ይህንን የተመቱበትን ሽጉጥ በእጇ እያነሳችው ነበር። ብዙዎቻችን ይሄ ቦታ ያው በምርመራ የሀና ኢሻራ ነው የሚወጣው ብለን እንትን ብለን ነበር። ያልነውም ነገር ደግሞ አልቀረም። ነገር ግን ደግሞ ፖሊሶች ሀናን እንትን ስላሏት ስላመኗት እሻራው ቢወጣም በራሱ የሆነ ነገር ይኖራል። ይህንን ነገር ደግሞ አንተ ጠይቅ እያሉት የሀናን አባት ሀናን እንዲጠይቅ አድርጎት ነበር። እሱም እየመጣ ሀናዬ ግን ይሄ ነገር እንዴት ነው ግራ ገባኝ እኮ እያላት ነበር። ቆይ ምንም የምታስታውሽው ነገር የለም እንዴ? ቆይ እኔም እኮ ግራ ገባኝ፣ እንዴት ነው ግን የኔ ኢሻራ ሊወጣ ቻለው? ብላ ሀናም ግራ ቢገባትም ነገር ግን ደግሞ ትንሽ ቆሞ ብላ አሰበችና ከትንሽ ደቂቃ በኋላ አሀ አባዬ ለካስ ቆይ ኢሻራው የተወሰደው በምንድን ነው? በማን ነውስ? እንዴት ነውስ የኔ ኢሻራ ሊወጣ ቻለው? ብላ በጠየቀችው መሰረት ትንሽ ቆሙ ስትልና ነገሩን ስትረዳው አሀ የዛኔ እኮ እኔ ያኔ አባቴ ጋር ደርሼ እመጣለሁ ብዬ ከሄድኩኝ በኋላ ከትንሽ ቆይታ በኋላ እቤት መጣሁኝ። እቤት ሲመጣ ደግሞ አንዳችሁም የላችሁም። በዛን ሰዓት የት ገብታችኋል ብዬ ምናልባት መተኝታ class ገብታችሁ ከሆነ ብዬ እዛ ሲገባም እዛ የላችሁም። ግን እንደገባሁኝ ደም አየሁኝ። በዛን ሰዓት በጣም ደነገጥኩኝና ቢስሚላ ብዬ ምንድነው የሆነ ነገር እያሉ ነበር ቃሉ ስለማይያዝልኝ ነው። ከዛ ደግሞ ቢስሚላ ብዬ ገባሁኝና ነገሩን ሳየው ይሄ ነገር ምን ተፈጥሮ ነው ምን ሆኖ ነው ብዬ በጣም ደነገጥኩኝና ገባሁኝና ያንን ሽጉጥ አነሳሁት። የተመታችበትን ሽጉጥ ሳነሳው ይሄ ነገር እንዴት ነው ብዬ ግራ ቢገባኝም ነገር ግን ደግሞ መልሼ በቦታ አስቀመጥኩትና እኔ ወጣሁኝና ሳላ ቁጭ አልኩኝ። በኋላ ከትንሽ ቆይታ በኋላ ይቺ ማን ነበረች ሰራተኛዋ? እሷ መጣትና እሷን ሲጠይቃት እንዴ አላወቅሽም እንዴ በቃ እንዴ እንዲህ ነው ብላ ስትነግረኝ እኔ ሳልቆይም ከቤት ወጣሁኝና ወደ እናንተ አልመጣሁኝ። እኔ ማውቀው ነገር የለም ግን ያ ይሁን እንዴ እያለች ነበር። አሀ ለካ በቃ እሱ ነው። እኔ አሁን ሄጄ ይነግራቸዋለሁኝ። ፖሊሶቹም ቢሆን አንቺን በጣም ነው የተረዱሽ። ስለዚህ እኔ አንዳንዱን ቀስ ብዬ እነግራቸዋለሁኝ እያላ መስፍንም ወደ ፖሊሶች እየሄደ ይህንን የእያንዳንዱን ይነግረዋል። በዛን ሰዓት ደግሞ እስቲ በቤተሰባችሁ አካል ይህንን ያደርጋል ብላችሁ የምታስቡት ነገር ወይም ደግሞ የምትጠረጥሩት ነገር ግን ደግሞ ይሄም ያም ማለት አያስፈልግም። እርግብ ባለችበት ትያዛለች። ፎቶውን ካለህ ፎቶውን ወደኛ ላክልን፣ ከሌላህ ደግሞ እንደምንም ብላህ ብታገኘው አቅጣጫ አግኝታ ፎቶዋን አምጣልን፣ በተገኘችበት ትያዝ የሚል ነገር እንትን እናደርጋለን ሲሉ እኔ በጣም ነው የማመሰግነው እናንተን ሲላቸው፣ አይ ይሄ ምስጋና ምናምን የሚያስፈልገው ነገር አይደለም። እኛ ስራችን እየሰራን ነው፣ ላንተ ብለን ሳይሆን ይሄ ግዴታችን ስራችን ነው። ስለዚህ ይሄ ነገር እኮ ሆን ብሎ ታስቦበት ታቅዶበት የተደረገ ነገር ነው። እናንተ ግን ሳታውቁ እስከ ዛሬ ቆያችሁ እንጂ ልጅ ነኝ ብላ እየመጣች ቤታችሁ እየገባች ከራሳችሁ እየበላች እና እየጠጣች እየተኘች፣ ነገር ግን ደግሞ አንዲትን ሴት በዚህ ልክ ማድረጉ በራሱ እያሉ ፖሊሶቹን በጣም ተናደዋል። በዛን ሰዓት እነሱ ይወጣሉ። አቶ መስፍኑም ግራ ገባው። ቆይ ግን ይቺን የምታክል ልጅ ሜላት እንደዛ ታደርጋታለች እንዴ? ወይስ ደግሞ አይ ብቻዋን አይደለም በእርግጠኝነት ከኋላዋ ሰው አለ ይላል። እሱም ግን ደግሞ ይቺ ማናት ባዩሽ የምትባለው በጣም አሳፋሪና እንዲሁም ደግሞ እኔ ለሷ ቃል የለኝም ማለት ነው። ምክንያቱም ያደረገችው ካደረገች በኋላ፣ የሰራችው ከሰራች በኋላ፣ ነገር ግን ደግሞ አሁንም አይኗን በጨው አጥባ እየመጣች የኔ ጓደኛዬ ብላ ከትላንት ወዳ በተለቀቀው ቪዲዮ መሰለኝ የኔ ጓደኛዬ ብላ ስቅስቅ ብላ ያኔ እንዲያለቅስ እያመሰለች ምንም እንዳልተፈጠረ ወይም ደግሞ ምንም እሷ እንዳላደረገች ሆና ስታወራ፣ እንዲሁም ደግሞ እነሱ ደግሞ ሲወጡ እነሱ ያው የቤተሰብ አካል ናት በማለት እኛ እስከምንመጣ አንቺ እንደዛ እንትን በያት እያሏት ሲወጡ፣ ቆይ ግን አንቺ ለምን አልሞሽም? ያንን ያክል መትቼሽ ያንን ያክል አድርጌሽ አሁንም አለሽ እንዴ? ምን ባደርጋሽ ነው የምትሞቺው? ብትሞቺ ነው የሚሻለሽ፣ የሚያዋጣሽም እሱ ነው። ካልሆነ ደግሞ አንቺና እኔ ከባድ ጦርነት ውስጥ ነው የምንገባው። አሁን ገና አልጀመርንም ጦርነታችን እያለች እዛው ሜላት በሞትና በመኖር መካከል ያለችውን ሜላት እንደዛ ብላ ስዛትባት ወይም ደግሞ እንትን ስትል አየን ማለት ነው። ቆይ ግን አንድ ሰው ጓደኛ አንድ እንኳን ይህንን ያክል ከህፃን እስከ አዋቂ እስከ ያኔ ይህንን ደረጃ ድረስ አንድ ላይ እያሉ አብሮ እየበሉ አብሮ እየጠጡ ነገር ግን ደግሞ በዚህ ልክ መጥፎ ማሰብ የምር አንዳንዴ ድራማው በእርግጥ ድራማ ነው። ነገር ግን ደግሞ የሆነ የሚሰማችሁ ነገር አለ። ብዙ ድራማዎች በእርግጥ ትምህርትም ይሰጣሉ፣ እንዲሁም ደግሞ ዝግንንም የሚል ነገር እናይበታለን። በዚህ ድራማ ደግሞ ወይዘሮ ሜላት የሰራችው ነገር ወይም ደግሞ የምታደርገው ማናች ይቺ ባዩሽ የምትባለው ማለት ነው። የምታደርገውና የምትሆነው ነገር የምር በጣም ነው የሚያስጠላው። በአንድ በኩል ደግሞ ሀዋ ማለት ሀና በጣም የዋና እንዲሁም ደግሞ በጣም አዛኝ ናት። ምክንያቱም ምን ብላ ነበር? እኔ ነኝ እንደዛ ካደረኩት፣ እኔ ነኝ ይሄንን እንዲፈጠር ያደረኩኝ ካለች በኋላ አያትዋ ምንድነው ብላ ስትጠይቃት ምን እያለች ነበር ሀና? እኔ እውነት አሁን በእርግጥ አውቀዋለሁኝ፣ ነገር ግን ደግሞ እውነታውን ካወቁ እነሱም ከእነሱ እንዲቀመጥ ነው የሚፈልጉ። እንዲሁም ደግሞ አባቴ ደግሞ ከሱ ሊሆን ነው የሚፈልገው። ስለዚህ እኔ በሁለታቸው መካከል ሁለቱንም ሰው ሁለቱንም ወገን ላለማስከፋት ብዬ ነው እውነታውን መጀመሪያ ማውቃለሁኝ እያለች ነበር። በአንድ በኩል ደግሞ ታምቹ ጭራሽም አብደዋል። እርግብ የት ነሽ? ምን አይነት ጨካኝ ነሽ? ቆይ ግን አንቺ በዚህ ልክ እኔን ሸወሽኝ እንዴ? የት ሄድሽብኝ? ስልክሽ ቢያንስ እኮ ስልክሽ ለምን አይሰራም? እያላ ታምቹ ጭንቅ ብሎታል። አሴር ሊያዝናናውም እንዲሁም ደግሞ ከጎኑ እንደ ወንድም እንዲሁም ደግሞ እንደ ጓደኛ ከጎኑ ሊሆን ቢፈልግም ነገር ግን ደግሞ ማንንም አልፈልግም ብቻዬን መሆን ነው የሚፈልገው፣ አረ ተወኝ እስቲ ይለዋል። አሴር ደግሞ በዛም ሰዓት ደግሞ እሱም ይስቃል። ቆይ ግን እኛ በእርግጥ ሰው ነን እንዴ? ለምን እንደዛ አልክ? አይ እኔማ ያው ይሄ ፎንቃ የሚባሉት ነገር አንተን እንደዛ ሲያደርጋህ ስላየሁኝ ነዋ። እኔን ሰው አይደለህም እያልከኝ ነው እንዴ? አረ አይደለም፣ ያው ሁለታችንም ማለቴ ነው። ሁለታችንማ ከሆነ እኔ ምን አውቃለሁኝ? ቆይ ግን ከኛ ምን ፈልጎ ነው? ቆይ ይሄ ፎንቃ የሚሉት ነገርስ እንዴት ነው የሚያደርገው? እያሉ እነሱስ በዚህም ሰዓት ይቀልዳሉ፣ እንዲሁም ደግሞ ይስቃሉ። ከዛን ይቺ ባዩሽም እንደሆነች አይ እስቲ በቃ ይቺን ሽማግሌ እንፈልጋት። አንተ ይሄንን ያክል የምትጨነቅና እንትን የምትሆን ከሆነ ይቺን ሽማግሌ ፈልገን ማግኘት ይኖርብናል። ምክንያቱም እርግብ የት እንዳለች ምን እንደሆነች እሷ ታውቃለች ብሎ በየመንገዱ ቢሄዱ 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 ሊያገኟት አልቻሉም። ቆይ ግን ይቺን ሴትዮ እዚሁ መንደር አትጠፋም ነበር። ዛሬ ምን ተገኝቶ ነው ከመንደሩ የጠፋችው? ወይስ ደግሞ ሴት ገባሽ የት ገባች እያሉ ነበር። ምክንያቱም ባለፈው ቪዲዮ ላይ አይታችሁ እንደሆነ እናንተ እኔን ለምንድነው በየሄድኩበት የምትከተሉኝ? በሚሄደው ቦታ ሁላ እናንተ ተተክላችኋል። ቆይ ግን በመንገድ መንገድ ምን እየሰራችሁ ነው? ወይስ እየተከታተላችሁ ነው? ስትል በዛን ሰዓት ታምቾ ኮስተር ብሎ ለምንድነው የምንከታተለሽ? አንቺ ማነሽስ ምንድነሽ? ለምንድነው የምንከታተለሽ? ሌባ እናት ልጇን አታምንም አሉ ፋዮ ይላታል። በዛን ሰዓት ምን ስለኔ የምታውቀው ነገር አለ እንዴ ትለዋለች። አይ አላውቅም። በምንድነው እንደዛ ያልከው ነገር? በምን እንዳልኩኝ ግን አላቅም። አንቺ ማነሽ ምነሽ? ጭራሽ ማነሽ ምነሽ?
አዎ ምነሽ እያልኩሽ ነው። አሁንስ ጭራሽ ሌባ እናት ልጇን አታምንም። እኔን ነኝ። አዎ እኔ ሌባ እያልከኝ ነው እንዴ? አዎ ድብን አድርጌ ሌባ ነሽ እያላት ነበር። በዛን ሰዓትማ እኔ የሆነ ነገር እንዳይፈጠር ብዬ ነበር፣ ግን በሰዓቱ ምንም አልተፈጠረም። ለማንኛውም አንዳንዴ የሆነ አንዳንድ ቪዲዮዎች ትንሽ በእርግጥ ሁሉም ድራማ ማለት ይቻላል በአንድ ጎኑ ትምህርት አለው፣ በአንድ ጎኑ ደግሞ ዝግንን የሚያደርግ ነገር አለው። ለማንኛውም ይሄን ይመስል ነበር። ለዚህ ቤት አዲስ ሆናችሁ subscribe ማድረግ አትርሱ። ነባሮች like፣ share እያደረጋችሁ አበረታቱኝ። ሁላችሁንም አመሰግናለሁኝ። በያላችሁበት አለም ዳርቻ የአላህ ሰላም እንዲሁም እዝነት በረከት ርህራሄ ከእናንተ ይሁን እያልኩኝ በሌላ አዲስ ከምንገናኝ ድረስ ቸር ቆዩልኝ። Bye bye። አመሰግናለሁኝ።